በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም አሳድሮ ከሰዓተ መዓልቱ ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በያላችሁበት ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህ ሰዓት እንደተለመደው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ስለሚካሄድ በያላችሁበት ሁናችሁ ትርጓሜውን ተከታተሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ አክሊል ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ ውዳሴ በሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ያመጣዋል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ነቢያት፣ ሐዋርያት፣ ሊቃነ ጳጳሳት፣ ሰማዕታት፣ ምዕመናንን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ነቢዩ ሙሴ በደብረ ሲና ያያት ዕፅን ድንግል ማርያም ትመስላለች። አንድም መመሳሰል የጋራ ከሆነ ብሎ ትመስል ዕፅ ዘርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥሟል። ነውር ነቀፋ ሳይገኝባት አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ዕፅን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ድንግልን አልለወጣትምና።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
እመ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል።
አምላክ ዘበአማን መጽአ ወአድኀነነ።
ሰውም ቢሆን አምላክ ዘበአማን መጽአ ወአድኀነነ፣ ሰው ሆኖ ያዳነን እሱ የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን የባሕርይ አምላክ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
እስመ ሣህልኪ ኮነ ላዕለ ኩልነ ሲል ነው። ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሁኖልናል እና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይከውን ይሆንልናልና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይሁንና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይሆን ዘንድ ነውና ናዐብየኪ እናመሰግንሻለን።
ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። ሔዋን ዕፀ በለስን በልታ ባደረገችው አመፅ ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ዘበእንቲአሃ ተስዕረ፣ በእሷ ምክንያት የጠፋልን ድንግል ማርያም ትምክህተ ኩልነ የሁላችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነ ሔዋን ዕፀ በለስን በላች።
በልዐት እምዕፅ በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን ስለበላች በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት በር ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ምክንያት የገነት ደጅ ዳግመኛ ተከፈተልን። ወአግኀሦ ለሱራፊ፣ ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ ተመልሰው ለመግባታቸው ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ዕፀ ሕይወትም የተባለ እኛን ስለወደደ ከወዲያ ዓለም ወደዚህ ዓለም መጥቶ ስለ እኛ የሞተ የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ሊቃውንት ዕፀ ሕይወትን በየአባባላቸው ተርጉመውታል። ዮሐንስ ወንጌላዊ፣ ሳዊሮስ ትንሣኤ ብለው ተርጉመውታል። ማር ይስሐቅ ፍቅር፣ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ በትንሣኤ ዘጉባኤ ተሐድሶ ካልተነሱ መንግሥተ ሰማያት መግባት አይቻልም እና በገነት ሦስት እጽዋት አሉ። እግዚአብሔር አምላክ አዳምን አንዱን ብላ፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው።
ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ ሕይወትን እየበላ ታድሶ ጸንቶ መንግሥተ ሰማያት ይገባ ነበረና ዳግመ ከፈለነ ንብላዕ እምዕፀ ሕይወት አለ።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ስለ እመቤታችን ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
መለወጥ ሳይኖርበት በመለኮቱ ቅድመ ዓለም አለ የነበረ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ተቀዳሚ ተከታይ የሌለው እሱ መጽአ ወተሰብአ እምቅድስት እሙ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሷም እሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ እሱን ከወለደችው በኋላ ማኅተመ ድንግልናዋ ስላልተለወጠ ግህደ ኮነት ከመ ወላዲተ አምላክ ይእቲ፣ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እሷ ድንቅ ሆኖ የሚነገረውን ነገር አለ። መስማት የሚቻለው ምን ጆሮ ነው? መናገር የሚቻለውስ ምን አንደበት ነው? ማወቅ ማስተዋል የሚቻለውስ ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የባሕሪ ጥበቡ አለ ጥልቅ ድንቅ የማይመረመር ነው። ለዚህ ጥልቅ ድንቅ ለሚሆን ለባሕሪ ጥበቡ ኦ ወዮ አንክሮ ይገባል።
ኦ ዕሙቅ
የማይመረመር መሆኑ ምን ይጠልቅ ምን ይደንቅ።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት፣ ዋዌውን ታግሶ የሕይወት መገኛ ሆነች።
ወወለደት
ወኀበ አርዌ ምድር ኪያሃ ኅምዞ በዊኦ በይሰሚ ህየ ቃል በዊኦ በሰሚ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ዘር ምክንያት ሳይሆናትም ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋ እሱን ወለደችልን።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰው የሚወድህ ሰውን የምትወድ አቤቱ ስብሐት ለከ ላንተ ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ ቃለ እግዚአብሔር።
ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል እንዘ ይብል ከመዝ እንዲህ ብሎ እስመ ዘይትወለድ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ከእሷ የሚወለደው አለ ተሰብአ ዘእንበለ ውላጤ ያለመለወጥ ሰው የሆነው እሱ ከእሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መልአኩ ለዮሴፍ ነግሮታልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
እመቤታችን የደስታዋ ፍጹም የደስታዋ አለ እጥፍ ድርብ የሚሆን ጌታን ወለደችው። የደስታዋ እጥፍ ድርብ የሚሆን አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። አምላክ መሆኑ ደስ ያሰኛል እና አንድም እመቤታችን ቅድስት ድንግል ማርያም ከዕለታት በአንድ ቀን በቤተ መቅደስ ሳለች መጽሐፈ ኢሳይያስ ስትመለከት በትንቢተ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ከሚል አንቀጽ ደረሰች። ከዚያች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም።
ወለደቶ ማርያም
ከዘመኑ መድረሷ ደስ ያሰኛል፣ ይልቁንም እሷ መሆኗ ደስ ያሰኛልና ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ አለ። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለዓለሙ ሁሉ የደስታ እጥፍ ድርብ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ኮነ ወይቤ ብሎ ይገጥሟል። ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም ማለት ትርጓሜው እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ የሆነ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ለማን ይተረጉማል ቢሉ ይተረጉምለታል። ይህም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ ወንጌላዊ እግዚአብሔር ምስሌነ ብሎ ከተረጎመ ወንጌላዊ አበላ እሱ ወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ንስጥሮስን ተከራክሮ ረድቶበታልና ይተረጉማል። ትርጓሜው ግን ካህናቱ የሚያውቁት ሕዝቡ የማያውቁት በውስጡ አልፎ አልፎ እንደ ጥሬ ዘር ያለ አለ። ያን በወ በዘ ማጽናት ማጉላት ነው። መጽሐፍ በወ በዘ ማጽናት ማጉላት ልማዱ ነው እና በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ርኅራኄ ወሣህል ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች ተርጉሞላቸዋል። ሲተረጉምላቸውም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። የሀገራችን ተርጓሚም አማኑኤል ያለውን ንባብ ሲመልስ አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነም ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባህሪ የሆነ የባህሪ አምላክ ማለት ነው ብሎ ተርጉሟልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ወዓዲ ይሰመይ ኢየሱስሃ፣ ዳግመኛም ኢየሱስ ይባላል። ዘያድኅኖሙ።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዘውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። ኢየሱስ ማለትም ወገኖቹን ምዕመናንን ከኃጢአታቸው የሚያድናቸው መድኃኒት ማለት ነው። አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ማለት ነው። ኢየሱስ ብሎ ንባቡን፣ ዘያድኅኖሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በካህሊነቱ ያድነናል።
ወይስረይ ኃጢአተነ።
ያድነን ዘንድ ኃጢአታችንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ እስከ ምጽአት ከዚያም በኋላ ክብር ምስጋና ይድረሰው እና እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሎቱ ዘኮነ ሰብአ፣ ሰው የሆነ እሱ በጎላ በተረዳ የባሕርይ አምላክ እንደሆነ አውቀነዋል እና ያድነነ በኃይሉ በካህሊነቱ ያድነናል፣ ኃጢአታችንም ይቅር ይለናል። ብቻ አምላክ ቢሆን መከራ ባልተቀበለ ባልሞተም ነበር። ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ብቻም ሰው ቢሆን ባላዳነንም ነበርና። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ዓለመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ! ወዮ ለዚህ ለአምላክ መወለድ አንክሮ ይገባል። ወዛቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል ወሐሊበ በግዕት አሐቲ ሲል።
አግመረቶ ለቃል።
ቃልን እመቤታችን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
አካላዊ ቃል እሱ ድካም ሳይኖርበት ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከድንግል ከእመቤታችን ሕማም ሳይሰማው ተወለደ። ማለት እሷን ሴቶችን የሚሰማ ሳይሰማት እሱንም አለ ሕፃናትን የሚሰማ ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደመሆኑ ስለ አምላክነቱ ሰብአ ሰገል ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ስለ ንጉሥነቱ ስለ መንግስቱ አለ ዕጣን ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ በእንቲአነ ተወክፈ በፈቃዱ። ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ። ማሕየዊ ጌታ ወዶ እኛን ለማዳን የተቀበለው የሞቱ ምሳሌ የሚሆን ከርቤንም ገበሩለት። አንድም ማሕየዊ በእንቲአነ የእኛ አለ ስለኛ መድኃኒት የሚሆን የሞቱ ምሳሌ ከርቤንም ገበሩለት ይላል።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ነው የመለስክ ነው። በእናቱ በወንጌል ወርቁን ያስቀድማል ብሎ
ወርቀ እስመ ንጉሥ
ወርቁን ያስቀድማል ብሎ በወርቁ አለ ይጀምራል። ወርቅ ገበሩለት አለ።
ቀድሞ ይህን እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን ናቸው ነበሩ። አንተ ግን ያልተፈጠርህ እልፈት የሌለብህ አለ መንግስትህ ጌትነትህ የማያልፍ ነው ሲሉ ወርቅ ገበሩለት፣ ዕጣን ገበሩለት አለ። ይህን እናጥናቸው የነበሩ ጣዖታት ጥንቱንም ከደንጊያ ከእንጨት የተሰሩ ፍጡራን ነበሩ ናቸው። አንተ ግን ጥንቱንም አለ ያልተፈጠርክ ኋላም የማታልፍ የባሕርይ አምላክ ነህ ሲሉ ዕጣን ገበሩለት፣ ከርቤ ገበሩለት አለ። ምንም አለ ያልተፈጠርክ ጥሩ ጥንቱን ያልተፈጠርክ የማታልፍ ብትሆንም በለበስከው ሥጋ በሰውነትህ መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ የተሰበረውን አለ ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽና ነፍስ ልጅነት አጥቶ ከማኅበረ መላእክት የተለየ አዳምን ጽና ነፍስ ልጅነት ሰጥተህ ከማኅበረ መላእክት አንድ ታደርገዋለህ ሲሉ ወርቅ፣ ከርቤ፣ ዕጣን ገበሩለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት አለ። በቁሙ በዕለተ ዓርብ ከርቤውን ከመጻጻው ጋር ቀላቅለው አጠጥተውታል እና አንድም ወርቅ ገበሩለት አለ። ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱ ግብዝነቱ የሚታወቅ በእሳት ሲፈተን ነው። ሃይማኖትም ዋጋ ማሰጠቱ የሚታወቅ መከራ ሲቀበሉለት ነው እና ወርቅ የሃይማኖት ምሳሌ ነው አለ። ዕጣን የተስፋ ምሳሌ ነው። ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩ ያልያዙትን እንደያዙ አድርጋ ደስ ታሰኛለችና። አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ ወለዘማኒ ከመ ድንግል እንዲል ከርቤ የፍቅር ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋል እና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ምሳሌ ነው። ወርቅ በእሳት እንዲፈተን ሰማዕታትም መከራ ይቀበላሉና ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ምሳሌ ነው። ያ ከሩቅ እንዲሸት ዕጣኑ ከሩቅ እንዲሸት ባሕታውያንም በተስፋ በትሕርምት በጾም በጸሎት ጸንተው ይኖራሉና። ከርቤ የምዕመናን ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምዕመናንም በፍቅር አንድ ሆነው ይኖራሉና አለ። ወርቅ ሰማዕታት፣ ባሕታውያን፣ ምዕመናን ሰማይ ወዘበምድር ወዘበታሕቲሃ ለምድር እንዲል መላእክት፣ ደቂቀ አዳም ካለ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ኀዳሪም ማኅደርም ያይደለ አንድ ነው። ኄር ወመፍቀሬ ሰብእ፣ ብቻውን ቸር ብቻውን ሰው ወዳጅ እሱ ነው። ብቻውን ሰው ወዳጅ አለ እሱ እኛ ሳንወደው እሱ ወዶናል እና። ወሶበ እንዘ ፀሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ አኮ ንሕነ ዘአፍቀርናሁ አላ ውእቱ አቅደመ አፍቅሮተነ እንዲል ብቻውን ቸርም አለው። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ በለጋስነት የሰጠ የለምና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም አንድ አጥንት ነስቷልና ለዚህ ለመንሳቱ ወዮ አንክሮ ይገባል። ለዝ ነሢኦቱ ይላል። ከአዳም ጎን አንዲት አጥንትን ነስቷል እና ለዝ ነሢኦቱ፣ ለዚህ ለመንሳቱ ወዮ አንክሮ ይገባል። አንድም መንሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንትም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋን ሰውን ሁሉ አስገኘ፣ አስገኝቷልና ለዚህ ወዮ አንክሮ ይገባል።
ተውህበ እግዚእ ቃለ አብ ተሰብአ እምቅድስት ድንግል።
እንዲህም አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችንም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ስለዚህ ከልጇ ከወዳጇ ዘንድ ታማልደን ዘንድ እንድታማልደን ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ ኵሎ ጊዜ ብሎ ይገጥሟል። ሁልጊዜ ወደ እሷ እንለምን፣ ሁልጊዜ ከልጇ ዘንድ ታማልደን ዘንድ። የማንን ግዳጅ ስትፈጽም አይተሃልና ንስአል ኀቤሃ ኵሎ ጊዜ ትለኝ እንደሆነ ስንኳን ለኃጥአን ለጻድቃን አማላጃቸው እሷ ናት። ያምጣው።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ይሄው የሚታወቅ ዘንድ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናት ደግ ናትና ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ ኵሎ ጊዜ ይላል።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንዑ።
ቅዱሳን ኄርት ይእቲ በኀበ ኵሎሙ ቅዱሳን ያለውን ይተረትራል፣ ይዘረዝራል። በሊቃነ ጳጳሳት ዘንድ ቸር ናት። እስመ አምጽአት
እስመ አምጽአት ሎሙ ዘኪያሁ ይጸንዑ።
ሊቃነ ጳጳሳት ዐስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑትን እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ አምጽአት ሎሙ።
በነቢያት ዘንድም እመቤታችን ቸር ናት። ይኸውም ሊታወቅ ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል እያሉ ትንቢት የተናገሩለት እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ ውስተ ኵሉ አጽናፈ ዓለም።
ኄርት ይእቲ በኀበ ሐዋርያት፣ በሐዋርያት ዘንድም ቸር ናት። ይኸውም ሊታወቅ ሐዋርያት ወረደ ተወለደ ብለው አለ የማስተማራቸውን ዋጋ ይሰጣቸው ዘንድ ወረደ ተወለደ ብለው ያስተማሩለት ጌታን ወልዳላቸዋለችና። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ከጽንፍ እስከ ጽንፍ ዙረው ያስተማሩለት ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
በሰማዕታት በምእመናንም ዘንድ ቸር ናት። ይኸውም ሊታወቅ ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ። ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው የተዋጉለት፣ ምእመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምእመናንም ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ከኃጣው ጋራ የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ፣ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የጸጋው የቸርነቱ ብዛት የማይታወቅ የማይመረመር የባሕርይ ቸርነቱን ለሰው የጸጋ አድርጎ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉእ እንዲል።
ብዕለ ጸጋ ጥበቡ
ለአብ ወጸጋ ለአሕዛብ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዕለ ጸጋ ይላል። በለጋስነት በተዋሕዶ የከበረ የታወቀ አለ። ለጋስነቱ ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን የቸርነቱን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
እግዚአብሔር ለዳዊት በእውነት ማለ፣ ወኢነስሐ፣ ከመሐላውም አልተመለሰም አለ። እግዚአብሔር ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከማለ በኋላ ቀን ጥሎኝ አለ ጠጅ አስክሮኝ ብሎ መሐላውን አለ ያፈርሳል። እሱ ግን የማያደርገውን አይናገርም፣ የተናገረውንም አያስቀርምና መሐለ እግዚአብሔር ለዳዊት በጽድቅ ወኢነስሐ ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ለዳዊት ምን ብሎ ማለለት ትለኝ እንደሆነ ለዳዊት የማለለት መሐላ ይህ ነው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህ ሰሎሞንን በዙፋንህ አለ አነግስልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የገዛውን ጌታ በርቀት ገዝቶታልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በማመን ነውና፣ አንድም ነገሰ መባሉ ቅሉ በዳዊት ሥጋ ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ሶበ ተአመነ ስል ነው አለ። ጻድቅ ዳዊትም ክርስቶስ በሥጋ ከእመቤታችን እንዲወለድ አለ ባመነ ጊዜ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል አለ መወለጃውን አንድም አካላዊ ቃል የሚወለድበትን ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንም አለ ለማወቅ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
ቀኖናም አለ ገብቶ እነሆ ናሁ ሰማዕናሁ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይችም አለ ኤፍራታ የተባለች እኛን ለማዳን መድኃኔ ዓለም ክርስቶስ ከእመቤታችን የተወለደባት ቤተልሔም ናት። ቤተልሔም ናት ይላል። ዳዊት ኢያቡሳውያንን ወግቶ ጠላቶቹን ድል ነስቶ ደብረ ጽዮንን አቅንቶ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጦ ሳለ ነቢየ እግዚአብሔር ናታን ዳዊትን ሊጠይቀው መጣ። ቢመጣ ዳዊትን አዝኖ ተክዞ አገኘው። ምኑን አዝነሃል አለው። እኔ ያላዘንኩ ማን ይዘን? እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ባስልኤል ኤልያብ በሰፉት በአሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ የእግዚአብሔር ፈቃድ መሆኑን ካላወቅኩት ይሆናል አለው። ዳዊትና ነቢዩ ናታን ተያይዘው ቀኖና ገቡ ስለ ቤተ መቅደሱ ስራ። በዚህ ጊዜ የቤተ መቅደሱ ስራ ለነቢዩ ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቁኤከ ውእቱ ይነድቅ ሊተ ቤተ በስምየ። ቤተ መቅደስን የምትሰራ አንተ አይደለህም፣ ነገር ግን ከአብራክህ የሚወለድ ልጅ አለ፣ እሱ ነው ቤተ መቅደስን የሚሰራልኝ አለው። ለዳዊት ግን የበለጠ የሥጋዌ የጌታችን ሰው የመሆኑ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ምስጢረ ሥጋዌን አለ ተናግሮ ወጣ። ለእግዚአብሔር ጥቂት ነገር ሲሹ ጥቂት ነገር ሲፈልጉ ብዙ ነገር የበለጠ ነገር መግለጽ ልማዱ ነው። ከዚያ ሁሉ ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ፣ አንበሳ ከዱር ሲወጣ አየሁ፣ ይኸውም አምላክ ወልደ አምላክ ነው ብሎ ተናግሯል። ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ እንደተናገረ ዳዊትም የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። ለዳዊት ሁለተኛ የሚሆን ነቢዩ ሚክያስም ስለ ቤተልሔም እንዲህ ብሎ ተናገረ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ፣ የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን ከኬብሮን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወለዳልና ከኬብሮን ከግዮን አታንሽም ብሎ ትንቢት ተናገረ። ነቢዩ ሚክያስ ነው። ሌላውን አገር ሲያስተምር ውሎ በቤተልሔም በኩል ሲመለስ ይቺ ቤተልሔም ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደተፈታሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ ነጋሪት ይጎሰምብሻል። እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ሄደ። ይህውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል። 12ቱ ነገደ እስራኤል ደጅ ጠንተውባታል፣ አሕዛብም ገብረውባታል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ዕፃ ክፍል የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና አለ። ዘሩባቤል እንደነገሰባት ንጉሠ ሰማያት ወምድር ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ስብሐተ መላእክት ተሰምቶባታል አለ። ኖሎት ከመላእክት ጋር አንድ ሁነው በዕለተ ልደቱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነውባታል እና እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታልና አሕዛብ እንደገበሩባት ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን አምጥተው ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ቤተልሔም ቤተ ኅብስት ሲል ነው። አንድም እመቤታችን ሆይ በይሁዳ ከነገሱ ነገሥታት አንቺ ትበልጫለሽ እንጂ አታንሽም። ቤት እመቤታችን፣ ኅብስት ጌታችን። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ካንቺ ብኪ ቢል ባንቺ ሥጋ ባንቺ ባሕሪ ይወለዳልና እመቤታችን አንቺ ከሁሉ ትበልጫለሽ አለ። ዘይርዕዮሙ ለሕዝበ እስራኤል ለሳ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ያለውን።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ ኦ ዝ ነገሮሙ ለእሉ ኦ ዝ ነጊረ እሉ ይላል። የዳዊትና የሚክያስ ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ሎቱ ስብሐት እምይእዜ ወእስከ ለዓለም ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጾላቸው የተናገሩ የዳዊትና የሚክያስ ትንቢት ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ምስጋና ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሃሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዳለው ያለ ነው። ዳዊት ዘነግሠ ለእስራኤል፣ ለእስራኤል የነገሰ ዳዊት ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ ለአለ ለበጎ ነውና ለክፉ ቢሆን በ ባለ ነበረ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጠላቶቹ በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ቤተልሔምን አልፈው ሰፈሩ። ዳዊት በዚህ ጊዜ ውሃ ጠማው፣ ተጠማ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነው፣ የጉድጓድ ውሃ ነውና ያቺ የቤተልሔም ምንጭ ውሃ ግን ሲጠጣት ያደገ የሀገሩ የመንደሩ ምንጭ ናት እና አንድም እንደ ልደታ ውሃ ማየ ሕይወትነት ሕይወትነት ያላት ናትና፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ታመምኩና ጠላቶቼ ሰለጠኑብኝ።
ፍጡነ ተንሥኡ መላእክተ ሐራሁ።
ባለ ጊዜ ፍጡነ ተንሥኡ መላህቅት ሐራሁ፣ መላህቅተ ሐራሁ ይላል። የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። የማን ጌታ የማን ንጉሥ ውሃ ጠማኝ እያለ በውሃ ጥም ይሞታል ብለው ዘገራቸውን ነቅንቀው አፋቸውን ነጥቀው ሰይፋቸውን ታጥቀው ጋሻቸውን ነቅንቀው ረዋታቸውን ጭነው ውሃ ሊቀዱ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
ሂደውም በኢሎፍላውያን ከተማ ተዋጉለት። መዋጋትስ የለም፣ ገና ከሩቅ ጋሻቸውን ነጥቀው ዘገራቸውን ነቅንቀው አፋ አፋቸውን ነጥቀው ባጭር ታጥቀው ረዋታቸውን ጭነው ባዩአቸው ጊዜ እሊህ እነማን ናቸው ብለው ጠየቁ ኢሎፍላውያን። እሊህማ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ አሏቸው።
እሊህስ ሳይለውጡ ሳይላወጡ አይለወጡም ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን የቤተልሔም ምንጭ ውሃ ቀድተው አመጡለት። ውሰድ።
ከዐወ ውእተ ማየ ዘፈተወ ይስተይ ወሶበ ርእየ ውእቱ ጻድቅ ከመ ዐጽቡ ወመጠዉ ነፍሶሙ።
ጻድቅ ዳዊትም አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ሰውነታቸውን ለመከራ ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ ወኢሰትየ እምኔሁ።
ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ በብርሌ በብርጭቆ ያቀረቡለትንም ውሃ አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
የእናንተን ደም መጠጣት ይሆንብኝ የለምን ብሎ ትቶታል። ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ። አንድም የሚወደውን ነገር ለእግዚአብሔር መሥዋዕት ይሁነኝ ብሎ ትቶታል ዳዊት። ምን ነው ለእግዚአብሔር ላሙን በጉን ሰውቶ መሥዋዕት ቢያቀርብ፣ ወርቁን ብሩን ለድሃ ቢመጸውት፣ መጽውቶ ውሃውን ቢጠጣ ምን ነው ቢሉ፣ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር ሁሉ ይቅርብኝ ብሎ ቢተውለት ይወዳልና ሊጠጣው የወደደውን ውሃ ለእግዚአብሔር መሥዋዕት ይሁንልኝ ብሎ ትቶታል። ወተመክሰዮ ለዳዊት አሐዱ መነኮስ ዘግብፅ ይላል። በግብፅ ካሉ ባሕታውያን መነኮሳት አንዱ ዳዊትን መስሎታል። በግብፅ በገዳመ አስቄጥስ በሥርዓተ ጳኩሚስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ነው፣ በመንፈቅ በመንፈቅ። ከዚህ በኋላ ያን የደረቀውን ኩርንኩሪቱን ኮቸሮውን እያነሱ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኘው በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በአጭር ታጥቆ በትረ መስቀሉን ነጥቆ ሂዶ በመካከል በርበር የሚባል ሽፍታ ያለበት ቦታ ነበር። ያን አልፎ ሂዶ ትኩስ እንጀራ አምጥቶ ወንድሜ ተነስ ቅመስ አምጥቼልሃለሁ አለው። በርበር አግኝቶ ቢገድልህ ያንተን ሥጋ እንደ መብላት አይሆንም? በዚያውስ ላይ ገጸ አንስት አይተህ ድቀት ቢያገኝህ አለ። ያንተን ሥጋ እንደ መብላት ይሆንብኝ የለምን ብሎ አልበላም ብሏል። እምቢታንና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ጥቂት ቀምሷልና ዳዊትም የወደደውን ነገር መሥዋዕት ይሁነኝ ብሎ ትቶታል ነው።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ዳዊት ዘነግሠ ለእስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነውና ዳዊት የተባለ አዳም ነው። በፍጥረቱ ሁሉ ላይ የሰለጠነ አዳም አመ ተንሥኡ ላዕሌሁ ዕልዋን ፍትወታት እኩያት ኃጣውእ አጋንንት በሰለጠኑበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተወለደ ከጌታ ጎን የፈሰሰ ማየ ገቦን ደመ ገቦን ሊጠጣ ወደደ፣ ተመኘ።
ፍጡነ ተንሥኡ መላእክተ ሐራሁ።
በወደደ ጊዜ የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደው ማየ ገቦንም አመጡለት። ምን ነው የምንጠጣውማ ደሙን አይደለምን ቢሉ እውነት ነው። መገናኛው ነቁ አንድ ከሆነ ብሎ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዳም ጌታን አድነኝ ብሎታል እንጂ ሙትልኝ ተሰቀልልኝ አላለውም። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ።
ከዐወ ውእተ ማየ።
ከዐወ ውእተ ማየ። ከሰማዕታት አንዱም አንዱ እየተነሳ፣ ከምዕመናን አንዱም አንዱ እየተነሳ ደሙን በሰማዕትነት ያፈሳል ሆነ፣ የሚያፈስ ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት እንጂ በራሱ ደም የዳነ የለም።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም ይላል ጣዕመ ማይን እንደናቀ አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ ሰማዕታትም የዚህን ዓለም ጣዕም ናቁ አለ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃው።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ ዳዊትም አለ ጽምአ ማይን ታግሶ ውሃውን እንዳፈሰሰ ሰማዕታትም ስለ መንግሥተ ሰማያት ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ተቀበሉ። የሞት ጡምና መሪር ጣፋጭና መራራ አለውን ቢሉ አዎ አለው። ከሀገር ላይ ከቤት ታሞ ዘመድ እህት ወንድም በላይ በታች እያለ ምን አማረህ፣ ምን ልስጥህ፣ ይህን ቅመስ እያለው ታሞ መሞት ሞት ጡም ይባላል። ነገር ግን ሃይማኖቴን አልለውጥም፣ ፈጣሪዬን አልክድም፣ ለጣዖት አልሰግድም ብሎ በሃይማኖት ምክንያት እንደ ላም እንደ በሬ ተጎትቶ ከተተከለ ግንድ ከታበለ ገመድ ገብቶ በሰማዕትነት መከራ ታግሶ መቀበል ሞት መሪር ነው በሥጋ እና ወተዐገሡ ሞተ መሪር አለ ይላል።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እንደ ይቅርታህ እንደ ቸርነትህ አንተ ይቅር በለን። አንድም እንዘ ይብሉ ይላል። እኛስ እንደ ሰማዕታት አላውያን ነገሥታት አላውያን መኳንንት ካሉበት ገብተን መከራውን ታግሰን እንደ ምዕመናን ከፍትወታት እኩያት ከኃጣውእ መከራውን ይላል ታግሰን መዳን አይቻለንምና በከመ ዕበየ ሣህልከ አንተ እንደ ቸርነትህ እንደ ይቅርታህ ብዛት ይቅር በለን እያሉ አንድም ሊቁ ያደንቃል ይላል። ዳዊት ምን ነው አመስግነኝ የምትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። ዳዊት አባቷ ነውና አነሳው። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ነውና፣ አንድም መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና ነገሰ መባሉም በዳዊት ሥጋ ነውና እንዲህ አለ። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ ወደዚህ ዓለም መጣ።
መጽአ ወኀደረ ውስተ ከርሠ ድንግል።
ከወዲህ ዓለም ወደዚህ ዓለም መጥቶ በእመቤታችን ማኅፀን 9 ወር ከ5 ቀን ተጸነሰ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕርይ አድርጎ በእመቤታችን ማኅፀን ተጸነሰ እንጂ ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ሰው ሆኖም ነቢያት ዳዊት፣ ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ ሰው ሆኖም ፈጽሞ አዳነን። ቤዘወነ እንደ ሰውነቱ፣ አድኀነነ እንደ አምላክነቱ። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። እንዘ ቀዲሙ አልቦ ዘይሜህረክሙ ይእዜሰ በደሙ ተሣየጠክሙ ተሣሀለክሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አላት። ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው የሚሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ቃል ኪዳኗ የምታስምር የምታማልድ፣ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ዋጋ የምታሰጥ ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ሁላችንም ቅዱስ ኤፍሬምን በባረከችበት መስቀለ ብርሃን ትባርከን ይቆየን፣ አሜን። ከዚህ ቀጥሎ የቅዳሴ ማርያም ትርጓሜ ይካሄዳል። ተከታተሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይካ ይበል ካህን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ኦ ቃለ አክብሮ፣ ቃለ አራኅርኆ፣ ቃለ አእስሮ ይሆናል። ቃለ አክብሮ ሲሆን ኦ ድንግል ምልእተ ውዳሴ ይላል። ቃለ አራኅርኆ ሲሆን ኦ ዮሴፍ ወልደ ዳዊት ይላል። ቃለ አእስሮ ኦ ሐናንያ፣ ኦ አብዳን ሰብአ ገላትያ እንዳለው ያለ ነው። እመቤታችን ስለዚህ እናከብርሻለን፣ እናገንሻለን። በእንተዝ ብሎ ላለፈው አጠፈ፣ እንደገና ብሎ ለሚመጣው። መጽሐፍ ላለፈውም ለሚመጣውም አጻፋ መስጠት ማጸፍ ልማዱ ነው እና እመቤታችን ሆይ ስለዚህ እናከብርሻለን፣ እንወድሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት ከፍ ከፍ የምናደርጋት ሁነን አይደለም። ክብርሽን፣ ገናንነትሽን፣ ንጽሕናሽን፣ ቅድስና ድንግልናሽን እንመሰክራለን፣ እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን አለ። ቅዱስ ሥጋው ክቡር ደሙ ከእርሷ የተዋሃደው ነውና እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን እናከብርሻለን፣ እንወድሻለን፣ እናገንሻለን አለ። ዘበአማን አለ ከመሥዋዕተ ኦሪት ሲለይ ነው። ያ ምድራዊ፣ ይህ ሰማያዊ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ አፋዊ፣ ይህ ውሳጣዊ፣ ያ ምሳሌ፣ ይህ አማናዊ ነውና አንድም ከዚህ ዓለም ምግብ ሲለይ ዘበአማን አለው። የዚህ ዓለም ምግብ ጧት በልቶ ለማታ፣ ማታ በልቶ ለጧት ያሻል። ይህ ግን በሚገባ ከተቀበሉት፣ በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ በሚገባ ከተቀበሉት ሁለተኛ አያሻምና። አንድም የዚህ ዓለም ምግብ ይለወጣል፣ አሰር ይሆናል። በእሱ ግን በሥጋው በደሙ ግን ይህ ሁሉ የለምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ እሱ ግን የዘላለም ሕይወትን ይሰጣልና እንዲህ አለ። አንድም ከአማናዊት ድንግል ከእመቤታችን ስለተገኘ በአማን በአማን አለ ይላል።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
ኦ አበዊነ አንቀጽ ተስማሚውን ይዞ ይወርዳል። ኦ ማርያም በእንተዝ ናፈቅረኪ ብሎ ነበርና ኦ አበዊነ ንቡራነ እድ አለ ይላል። ኦ አበዊነ ንቡራነ እድ ናፈቅረክሙ ወነዐብየክሙ ያለበት ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ኀበ ዘቀዳሚ ምስካባ ብሎ ወለእለ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንደሆነ ሐዋርያትን መስላችሁ፣ ሐዋርያትን ተከትላችሁ፣ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን፣ እንወዳችኋለን። ከሊቀ ጳጳስ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅብአተ ሜሮን ያለበት ነው። ዲያቆን በአንብሮተ እድ ይሾማል። ከዚህ በታች ያሉትን ግን በቃል ብቻ ይሾሟቸዋልና ኦ አበዊነ ንቡራነ እድ ስዩማን አለ።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታቀርቡን ከእግዚአብሔር ዘንድ ልታማልዱን። አንድም አስተብቂዓነ ይላል። ከእግዚአብሔር አግኝተን ተቀብለናችኋልና ስለዚህ እናከብራችኋለን፣ እንወዳችኋለን።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
ከዚህም አለ ሊቀ ጳጳሱ በሚሞትበት ጊዜ የበቁትን ደጋጎቹን መርጠው ስማቸውን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ ለሚመጣውም ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ጸሎቱን ሲጨርሱ አንድ ሕፃን ጠርተው እያነሳህ ስጠን ይሉታል። እያነሳ ይሰጣቸዋል። ሳያይ እንደገና ቀላቅለው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። አንዱን ሶስት ጊዜ መላልሶ የሰጣቸው እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው አለ ይሾሙታል። ይደልዎ ይደልዎ፣ ይገባዋል ይገባዋል ማለት ነው። አንዱን አንድ ጊዜ፣ አንዱን አንድ ጊዜ መላልሶ የሰጣቸው እንደሆነ ግን ከጸሎቱ ይጨምሩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ይሁዳ በወጣ ጊዜ በይሁዳ እግር ማትያስንና በርናባስን መርጠው ኦ እግዚኦ ማእምረ ኩሉ ልብ ዐሪ አሐደ እምእሉ ክልኤቱ ዘኀረይከ ዘይነሥኣ ለመልእክተ ዛቲ ሲመት ሐዋርያዊት፣ ለመልእክተ ዛቲ ሲመት ዘሐዋርያትም ይላል። አቤቱ እኛ ባወቅን ማትያስንና በርናባስን መርጠናል። ልቡና ያሰበውን ኩላሊት ያመላለሰውን መርምረህ የምታውቅ አንተ ግን ከሊህ ከሁለቱ የመረጥከውን ይችን የሐዋርያትን ሹመት ስልጣን ገንዘብ የሚያደርጋትን የሚሾመውን ለይተህ ግለጥልን ብለው ወአስተዓፀውዎሙ ዕፃ ይላል። ማትያስንና በርናባስን ዕጣ ቢያጣጥሏቸው ወወፅአ ዕፃ ዲበ ማትያስ ይላል። በማትያስ ዕፃ ወጣበት፣ መከራ የሚቀበልበት ነውና በአለ። አንድም ወፅአ ዕፃ ለማትያስ ይላል። ለማትያስ ዕፃ ወጣለት ክብር የሚያገኝበት ነውና ለአለ። ወተኈለቆ ምስለ 11 እንዲል ከ11ዱ ሐዋርያት ጋራ 12ኛ ሆኖ ተቆጠረ፣ ተቆጥሯል። እና እስመ ነሣእናክሙ አስተብቋዕያነ ለነ፣ አስተብቍያነ፣ አስተብቍያነ ለነ እምኀበ እግዚአብሔር አለ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
በመዋዕሊነ በዘመናችን እሊህን ሁለቱን እለእስክንድሮስን አትናቴዎስን፣ የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን ከእግዚአብሔር ዘንድ ሊያማልዱን አስተብቍያነ ቢል ከእግዚአብሔር አግኝተን ተቀብለናቸዋልና ናዐብየክሙ ወናፈቅረክሙ ይላል። እለእስክንድሮስን አነሳ አርዮስን ተከራክሮ ረትቶታልና፣ አትናቴዎስንም አነሳ በሱ ዘመን በሱ ሐዘን በሱ ጸሎት አርዮስ ሙቷል እና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
ሂድ።
አባ ማትያስ ዘሀገረ እግዚእነ ዘሀገረ ዐባይ ኢትዮጵያ።
ሂድ።
ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
አለ። በእስክንድርያ የተሾሙ ሊቃነ ጳጳሳትን አንድም በሀገራችን በኢትዮጵያ የተሾመ አባ ማትያስን፣ በሀገራችን በጎንደር የተሾመ አባ ዮሐንስን። ሂድ። አለ። የእስክንድርያውንስ ይሁን የሀገራችን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል ስምዖንን በሌዊ አስጠግቶ አንድም ከሊቀ ጳጳስ ማዕርግ አድርሶ የሚሾመው ስለሆነ በመንበሩ አስቀምጦ በወንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ የሚሰደው ስለሆነ ወያከብርዎ በሲመ ሊቃናት ባሕቲቱ ዘእንበለ ስልጣን ለዝንቱ ይላል። ስም ሰጥተው ግብር ይነሱታል። እስክንድርያ አለ። በእስክንድር እስክንድርያ ተብላለች። እስክንድር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ስነ በዓል ለማየት መንግስት ለማዳረስ በሌላም ነገር ያቁም በለዝን ለመጠጋት እንዲሉ እስክንድር ኢየሩሳሌም ሄደ፣ ወጣ። በዓሉን አክብሮ ሲመለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ስም የሚያስጠራ ልጅ የለኝም፣ ምን ስራ ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ ስምህን አስጠራ አሉት። ይቺ እስክንድሪያ ማይ ጽንፋ ማይ ሐጹራ ይላታል። ዙሪያዋን በውሃ የተከበበች ናት። ከዚህ በኋላ ውሃውን በመዘወር አስመልሶ የብረት አምድ እያቆመ የብረት ሰረገላ እያሸጋገረ በኖራ እየለበጠ በብረት እያጣበቀ እየጠረቀ የብረት መረባ ድልድይ ሰርቷል። ልማደ ሰብ ልማደ እንስሳ የሚወርድበት እንደ መሽረብ ያለ ሰርቷል። አዞ ጉማሬ በዚያ እየወጣ እንዳያውክ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያም ላይ ሶስት ድስት ሙሉ ወርቅ ቀብሮበታል። ይህ የሆነ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ከዘመነ ወንጌል ደረሰ። ከዚያም ከዘመነ ሊቃውንት ደረሰ። ቅዱስ አትናቴዎስ በእስክንድሪያ ሊቀ ጳጳስነት ተሹሞ ሳለ በዘመኑ ረሃብ ሆነ፣ ረሃብ ሆነ። እሱም ከዚህ ወርቅ ተቀብሮ እያለ ነዳያን በረሃብ ይሙቱን ብሎ ለእመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለውእቱ አድራማሌክ ዘውእቱ ምኵራበ ሰገል እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቅዱስ ቴዎፍሎስ ተሾመ። እሱም በዘመኑ ረሃብ ሁኖበት እንደ አትናቴዎስ ከዚህ ወርቅ ብር ተቀብሮ ነዳያን በረሃብ ሲሞቱ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌክ ምኵራበ ሰገል እያለ ሲያዝን ሲጸልይ ሳለ የሮም ንግሥት አላርታ ይላታል ስሟን፣ ብዙ ሰራዊት አስከትላ ወደ እስክንድሪያ መጣች፣ ሄደች። ስለምን ቢሉ ለምናኔ፣ ብዙ ሰው አስከትሎ ስለምናኔ አይመችም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ነው። በገዳማተ ግብፅ ካሉ አበውም አንዱ ቅዱስ ቴዎፍሎስ ነውና ከሱ ዘንድ ለመባረክ ብትሄድ አዝኖ ተክዞ አገኘችው። አባቴ ምኑን አዝነሃል አለችው። እኔ ያላዘንኩ ማን ይዘን ብለሽ ነው? ወርቅ ከዚህ ተቀብሮ ነዳያን ችግረኞች በረሃብ ሲሞቱ አላት። አባቴ አታስኮሰትረውምን? አታስቆፍረውምን? አለችው። ባይቻለኝ ነው እንጂ አላት። በአንተ ጸሎት በእግዚአብሔር ቸርነት ረድኤት ቢቻለኝ አስኮሰትርልሃለሁ ብላ ብታስኮሰትርለት ብታስቆፍረው ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ተገኘ። እሱም ቴዳ ማለት ታኦስ ማለት ነው። ታኦስ ማለትም የጌታ ስም ነው ብሎ አንዱን ድስት ሙሉ ወርቅ የጌታን ስም ተርጉሞ ይህ ለነዳያን ይገባል ብሎ ለነዳያን መጽውቶታል። አንዱን ቴዳ ማለት ቴዎዶሲዎስ ማለት ነው ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ የቀረውን መልሶ ሰዶለታል። በዚህ አብያተ ክርስቲያናትን ይነጽበት ለነዳያን ይመጽውተው አልታወቀም። ሶስተኛውን ቴዳ፣ ቴዳ ማለት ቴዎፍሎስ ማለት ነው። ይህ የእኔ ድርሻ ነው ብሎ ሰባት ያህል አብያተ ክርስቲያናት አንጾበታል፣ አሰርቶበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሚካኤልን፣ ታቦተ ሩፋኤልን በዘባነ አንበሪ ያነጸው በዚህ ጊዜ ነው። ታቦተ ኤልሳዕን፣ ታቦተ ኤልሳቤጥን፣ ታቦተ ኤልሳዕና ታቦተ ኤልሳቤጥ አንድ ወገን ነው ብሎ ታቦተ ዮሐንስን፣ ታቦተ ኤልያስን፣ ታቦተ ኤልሳዕ አንድ ወገን ነው ብሎ ታቦተ ኤልሳቤጥን፣ ታቦተ መርቆሪዎስን አንጾበታል። ወርቅ ስለተገኘባት ሀገር አባይ እስክንድሪያ ብሏታል። ይህስ አባ ሕርያቆስ የሚሻ የመንፈሳዊ የስጋው የደሙን ነገር ነው። የመንፈሳዊ የስጋው የደሙን ነገር ሲናገር መጥቶ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ሀገር አባይ አይልም ብሎ ይቺ እስክንድሪያ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር ብሎ ነቢዩ ኢሳይያስ እንደተናገረ በዓለም ፍጻሜ ሃይማኖት በሁሉ ሲጠፋ እስከ ምጽአት ድረስ ወልድ ዋሕድ ስትል በሃይማኖት ጸንታ ትገኛለችና ስለዚህ ሀገር አባይ አላት።
ይዲ።
ጠርተና ራስ እንችላለን። ይዲ ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት ይላል። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በገብርኤል ቃል ስለተመሰገነች ስለ እመቤታችን፣ አንድም እመቤታችን ማላጅ በማድረግ በእመቤታችን አማላጅነት ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ወፍሥሕት።
ተፈሥሒ ፍሥሕት ተብላ ስለተመሰገነች።
ወስብሕት።
ስብሕት አለ ስቡሕ በኀበ ነቢያት ስቡሕ በአፈ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተብላ በኤልሳቤጥ ቃል ስለተመሰገነች።
ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ኩሎ ጊዜ ተብላ ስለተመሰገነች አምላክን ስለወለደች ስለ እመቤታችን ብለህ እግዝእትነ አለ። ከግብርናተ ዲያብሎስ አውጥቶ የሚገዛን ከእርሷ በነሳው ሥጋ ነውና እግዝእትነ አለ ይላል። እሷን ማላጅ በማድረግ በእሷ አማላጅነት ዕጣን ቋጥረው ግብር ሰፍረው መባ ይዘው የሚመጡትን ሁሉ አስባቸው ይበል።
በእንተ ቅዱሳን ክቡራን።
ወበእንተ ቅዱሳን ክቡራን ንጹሐን ክቡራን ስለሚሆኑ።
መንፈሳውያን።
መንፈሳውያን ረቂቃን ስለሚሆኑ።
ሊቃነ መላእክት።
ስለ ሊቃነ መላእክት ማዕርጋቸውን መናገር ነው።
ሰማያውያን።
ሰማያውያን ስለሚሆኑ ቦታቸውን መናገር ነው።
ኃያላን።
ኃያላን ስለሚሆኑ ስለ ሊቃነ መላእክት ብለህ አንድም ሊቃነ መላእክትን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። ኃይል በተፈጥሮ ይሰጣቸዋል። አንድም በተልእኮ በቅዳሴ ይጨመርላቸዋል።
ወሰባኪ።
ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት ብሎ ስላስተማረ።
ወጸያሔ ፍኖት ዮሐንስ መጥምቅ።
ጸያሔ ፍኖት ጺሖ ፍኖቶ ለእግዚአብሔር ብሎ ስላስተማረ መጥምቀ መለኮት ስለሚባል ስለ ዮሐንስ መጥምቅ ብለህ አንድም ዮሐንስን ማላጅ በማድረግ በሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
በእንተ ቅዱሳን ስቡሓን ወላእካን።
ቅዱሳን ስቡሓን ጽኑዓን ኃያላን ክቡራን ስለሚሆኑ።
ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ስለ ማቴዎስ፣ ስለ አራቱ ወንጌላውያን ወንጌልን ስለ ጻፉ ወንጌልን ስላስተማሩ ስለ ማቴዎስ፣ ስለ ማርቆስ፣ ስለ ማቴዎስ፣ ስለ ዮሐንስ፣ ስለ ማርቆስ፣ ስለ ሉቃስ ብለህ አንድም እነሱን ማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። የማቴዎስና የዮሐንስ በቦታቸው ይተረጎማል ብሎ የቅዱስ ማርቆስና የሉቃስን ከዚህ ይተረጉሙታል፣ ይናገሩታል። ማርቆስ ማለት አንበሳ ማለት ነው። ይህ አንበሳ ለላም ጌታው ነው፣ ይሰብረዋል። እሱም በግብፅ አምልኮተ ላህምን አጥፍቷልና። አንድም ማርቆስ ማለት ንብ ማለት ነው። ይህ ንብ የማይቀስመው አበባ እንደሌለ እሱም በፊት ከጌታ ኋላ ከሐዋርያት ተምሯልና። አንድም ማርቆስ ማለት ካህነ አምላክ ልዑክ አገልጋይ ማለት ነው። ወአምጽኡ ማርየ ዘድዮስ እንዲል። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሳኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ሉቃስ ማለት አቃቤ ሥራይ ባለመድኃኒት ማለት ነው። ቀድሞ አቃቤ ሥራይ ዘሥጋ ነበር፣ ኋላም አቃቤ ሥራይ ዘነፍስ ሁኗል እና ይላል።
በእንተ ቅዱሳን አግብርቲከ።
ጽኑዓን ክቡራን ስለሚሆኑ ስለ ባለሟሎችህ አለ። የባለሟልነት ስማቸው ነው። ኢዮብ ገብርየ፣ ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
አግብርቲከ ያለውን ይዘረዝራል። ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት አለት ማለት ነው። መሰረትነቱ የሃይማኖት የልጅነት ነው። ዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል።
ወያዕቆብ።
ስለ ያዕቆብ ብለህ ያዕቆብ ማለት አይቃጼ ሰኮና፣ አኃዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ያዕቆብ ሐዋርያም ወንጌልን ሲያስተምር ይሞታልና። አንድም ያዕቆብ አይቃጼ ሰኮና ኤሳው እንደሆነ ያዕቆብም አይቃጼ ትምህርተ መናፍቃን ነውና እንዲህ አለ።
ዮሐንስ።
ስለ ዮሐንስ ብለህ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት አለው ቅብአተ ብእሲት መንፈስ ቅዱስ ልጅነትን ያሰጣልና። ርኅራኄ ወሣህልም አለው በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ኑሯልና።
ወእንድርያስ።
ስለ እንድርያስ ብለህ እንድርያስ ማለት ሰባ ለመስቀል መከራ ለመቀበል የጨከነ በኩረ ሐዋርያት ማለት ነው።
ፊልጶስ።
ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አብ ማለት ነው። ፊልሳዳፎስ እንዲል አንድም ፊልጶስ ማለት አኃዜ ኲናት ረያጼ አፍራስ ጦር ሰባቂ ፈረስ ጋላቢ ማለት ነው።
ፊልጶስ።
አኃዜ ኲናት ረያጼ አፍራስ አንድም ስውር ቦታ ማለት ነው። ንዑ ንኅድር ብሔረ ፊልሞን ወግቡ ፊላሌምሌሞንም እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት ተክል የተክል አጠጭነት ግብር ያለው ልጅ ማለት ነው። በር በዕብራይስጥ ልጅ ነው። ተክል የማጠጣት ግብር ያለው ልጅ ማለት ነው። ይኸውም ሊታወቅ ቅዱስ በርቶሎሜዎስ ዕለቱን ወይን ተክሎ በሰርክ ለመሥዋዕት አድርሷልና።
ቶማስ።
ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አንድም መንታ ማለት፣ ዲዲሞስ ማለት መንታ ማለት ነው። ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለቶማስ አሐዱ ቶማስስ ወካልኡ ኦርያሬስ የሚያስገብርበት መርጦታልና።
ወያዕቆብ ወልደ እልፍዮስ።
ስለ እልፍዮስ ልጅ ስለ ያዕቆብ ብለህ ወልደ እልፍዮስ በማለት ለይቶታል እንጂ ትርጓሜው እንዳለፈው ነው።
ታዴዎስ።
ስለ ታዴዎስ ብለህ ታዴዎስ ልብዴዎስ ይባላል። ልብዴዎስ ማለት አለ ልብዴዎስ ማለት ይላል አሳ አስጋሪ ጎመን ዘሪ ማለት ነው። ታዴዎስ ማለት ዘር ወማእረር ዘር መከር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና ይኸውም ሊታወቅ ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷል። ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንዲል።
ወስምዖን።
ስለ ስምዖን ብለህ ስለ ናትናኤል ብለህ ባልተነበበው ይተረጉማሉ። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው።
ወማትያስ።
ወማትያን ወማትያስ ይላል። ስለ ማትያን ብለህ ማትያን ማለት ምትክ ማለት ነው። በይሁዳ እግር ተተክቷልና። ማትያስ ማለት ፀሐይ ማለት ነው።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለህ አንድም 12ቱን ሐዋርያት አማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። ስማቸውን አስቀድሞ ቁጥራቸውን ወደ ኋላ አመጣው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት ስለተሾመ ስለ ጌታችን ወንድም ስለ ሐዋርያው ስለ ያዕቆብ ብለህ፣ ስለ ያዕቆብ ብለህ እኁሁ ለእግዚእነ አለ። ከላይ መገናኛው ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታችን። ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። ለተዘምዶተ ሥጋስ እነ ዮሐንስ እነ ያዕቆብ ወልደ ዘብዴዎስ ይቀርቡታል ብሎ ያዕቆብ እናቱ በሕፃንነቱ ትታው ሙታ እመቤታችን ከቤተ ዮሴፍ አግኝታ ከጌታ ጋር እያጠባች አሳድገዋለችና እኁሁ ለእግዚእነ አለ። አይ ሐሊብ ድንግልናዊንስ ሩቅ ብእሲ አይጠባም ብሎ እንደ እናቱና አሳድጋዋለችና ስላሳደገችው እኁሁ ለእግዚእነ አለው። ኤጲስቆጶስ ዘኢየሩሳሌም አለው። ያዕቆብ ወኮነ እግሩ ከመ እግረ ነጌ እንዲል ከገድሉ ጽናት የተነሳ እግሩ እንደ ሙገጫ ተድበልብሎ አብጦ ነበርና ሐዋርያት ለስብከተ ወንጌል አይፋጠንም ብለው በሀገሩ በኢየሩሳሌም ኤጲስቆጶስ አድርገው ሹመውታል። ይህማ ከሐዋርያት አንዳንድ ደዌ የሌለበት አለን? ቅዱስ ጴጥሮስን ወኮነ ድውየ ወድግዱገ ሥጋ ይለዋል። ቅዱስ ጳውሎስንም አልጸናበትም እንጂ ሀዳጊት የምትባል ራስ ፍልጠት፣ ቀጭን ሰጥር ውጋት የሚባል ደዌ ነበረባቸው። በዚያውስ ላይ ሐዋርያ ካሰበው ደመና ጠቅሶ ነው። ደመና ጠቅሶ ካሰበው ደርሶ ብዙ ሰው አስተምሮ አሳምኖ አጥምቆ ይውል የለም ብሎ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸውና ከሱ ከያዕቆብ በቀር ተከራክሮ ምላሽ የሚያሳጣቸው ሌላ የለም ብለው በሀገሩ በኢየሩሳሌም ሹመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ ያለው ወንጌልን ዙሮ አስተምሯልና እሱን ያዕቆብን ማላጅ በማድረግ አንድም በእሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት።
ንዑድ ክቡር ንጹሕ ቅዱስ ክቡር ስለሚሆን ርዕሰ ዲያቆናት የዲያቆናት አለቃ ቀዳሜ ሰማዕት
ወቀዳሜ ሰማዕት።
የሰማዕታት ደገኛቸው አንድም የሰማዕታት ፊታውራሪያቸው ስለሚሆን ስለ ቅዱስ እስጢፋኖስ ብለህ። እስጢፋኖስ ማለት መደብ ወደብ ለሆቴ ደንጊያ ማኅቶተ ቁድ ማለት ነው። ያ ማኅቶተ ቁድ ነፋስ የማያስገባ ብርሃን የማይከለክል ፋና ነው። ቀዳሜ ሰማዕት አለው ቅዱስ እስጢፋኖስን። ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና ሊቀ ዲያቆናት አለው። ስድስቱን ዲያቆናት መርጠው እሱን ሰባተኛ መደበኛ አድርገው ሹመውታል እና እስጢፋኖስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል አለ።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና ኑሮ ኑሮ ወደ መሬት ውሎ ውሎ ወደ ቤት እንዲሉ በቀናች ሃይማኖት ጸንተው ሃይማኖታቸውን ጠብቀው ስላረፉ ስለ ቅዱሳን ሰማዕታት ብለህ አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ጳውሎስ።
ስለ ቅዱስ ጳውሎስ ብለህ ጳውሎስ ማለት ንዋይ ህሩይ ምርጥ ዕቃ ማለት ነው።
ወጢሞቴዎስ።
ስለ ጢሞቴዎስ ብለህ ጢሞቴዎስ ማለት ዘአልቦ ጥሪት ማለት ነው።
ሲላስ።
ስለ ሲላስ ብለህ ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
ስለ በርናባስ ብለህ በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ስለ ቲቶ ብለህ ቲቶ ማለት ሰርቅ ጨረቃ ማለት ነው።
ወፊልሞና።
ስለ ፊልሞና ብለህ ፊልሞና ማለት ስውር ቦታ ማለት ነው። ፌላሌምሌሞንም ንዑ ንኅድር ብሔረ ፊልሞን እንዲል።
ወቀለሚንጦስ።
ስለ ቀሌምንጦስ ብለህ ግንብ፣ አጥር፣ ቅጥር ማለት ነው።
72 አርድእት።
ነሳሳለትና ስለ 72ቱ አርድእት ብለህ አንድም 72ቱን አርድእት አማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
500።
ጨምር።
500 ቢጽ።
ስለ 500 ቢጽ ብለህ ይላል። ቢጽ አላቸው አለ በተፈጥሮ እሊህ በዕለተ ዓርብ ከእግረ መስቀል እንዳሸን ፈልተው የተገኙ ከ500 ብቅ ከ600 ዝቅ የሚሉ ሙታን ናቸው። ከእነሱም እስከ ዕርገት እስከ ጰራቅሊጦስ ቆይቶ ያስተማረ አለ። ዕለቱን እስከ ትንሣኤም ቆይቶ አስተምሮ ያረፈ አለ።
318 ርቱዓነ ሃይማኖት።
ሃይማኖታቸው ስለ ቀና ስለ 318ቱ ሊቃውንት ብለህ አንድም ስለ እነሱ አማላጅ አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ለእሉኒ ወለኵሎሙ ተዘከሮሙ ለከ እግዚኦ።
ለእሉኒ ያለፈውን ወለኵሎሙ የሚመጣውን ለከ እግዚኦ አቤቱ ላንተ ቤተሰብ አገልጋይ ወገን ሊሆኑ እሊህን ያለፉትንም የሚመጡትንም አስባቸው ይበል። ያምጣው።
ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
ንዑድ ክቡር የሚሆን አባ ማትያስን።
ወብፁዕ ሊቀ ጳጳስነ አባ ዮሐንስ።
ንዑድ ክቡር የሚሆን አባ ዮሐንስን።
ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ አለ ከመከራ ሥጋ ትጠብቃቸው ዘንድ።
ወትስረይ ሎሙ ኃጢአቶሙ።
ታድኅኖሙ በሕይወተ ሥጋ ሳሉ አለ ከመከራ ታድናቸው ዘንድ ኃጢአታቸውንም ይቅር ትላቸው ዘንድ።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
በእነሱ ጸሎት ስለ እነሱ ጸሎት እኛንም ይቅር ትለን ዘንድ ተዘከሮሙ አስባቸው ነው። አንድም መጠበቅ፣ ማዳን፣ ማሰብ፣ ኃጢአትን ይቅር ማለት ሌላን አለ። ጠብቃቸው፣ አድናቸው። እኛንም በእነሱ ጸሎት ኃጢአታችን ይቅር በለን። ትምሐረነ ካለ ለነ፣ ለነም ካለ ኪያነም ካለ ትምሐር ቢል በቀና ነበር። ልማደ መጽሐፍ ነው። በእነሱ ጸሎት እኛንም ይቅር ትለን ዘንድ አስበን አስባቸው ይበል።
ይካ።
በእውነት ያለ ሐሰት ጠብቀን። ይካ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። ለጸሎት እንነሳ። አቡነ
ቃለ ሕይወት ያሰማልን፣ ያሰማልን፣ በልቦናችን ያሳድርልን። አምላካችን ሱባኤን በሰላም ያስፈጽመን። እመቤታችን ረድኤት በረከት ይክፈለን። አቡነ ዘበሰማያት። ሰላም ለኪ እንበል። ለአብርሃም፣ ለይስሐቅ፣ ለያዕቆብ ለአባቶቻችን የተለመነ አምላክ ለእኛም ይለመነን። ጸሎታችንን ምላጅ ተቀብሎ ቸርነቱን ስራ ይስራልን። ሱባኤን በሰላም ያስፈጽመን። ሰላም ያውለን። አቡነ ዘበሰማያት። ይፍታሕ ይኅድግ ያንጽሕ ይቀድስ እግዚእነ አምላክነ ወመድኃኒነ በቃለ ሰራዬ ኃጢአት ወደምሳሴ ወፍቀሬ ንስሐ ዘቦ ሥልጣነ ለአቡነ ሐዋርያት ዘአልቦ ቅዱስ ወሥጋሁ ወደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እስከ ጊዜሁ ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ እምኃጢአት ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በዘኀለፈ ስርየት ወበዘይመጽእ ዕቅበት ከማሁ በእንተ ማርያም መሐረነ ክርስቶስ እንበል።
ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።